ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒየስ YouTube channel ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት ስለ ሰራተኛ ስራ አፈጻጸም ምዘና ይሆናል። ያው ብዙዎቻችን በያለንበት organization የግልም ሆነ የመንግስት ወይም private business organization ውስጥ የምንሰራ ሰዎች performance evaluation አለን። የሰራተኛ የስራ አፈጻጸም ምዘና ብለን የምንጠራው ማለት ነው። ይሄ የሰራተኛ ምዘና መሞላቱ ለድርጅቱም ለሰራተኛውም በጣም ጥቅም አለው እና እንዴት ነው የሚሞላው? መቼ ነው የሚሞላው? በምን መልኩ ነው የሚሞላው? መሞላቱስ ምንድነው advantage ኡ disadvantage ኡ የሚለውን ነገር አብረን እናየዋለን ማለት ነው። በመጀመሪያ የስራ አፈጻጸም ምዘና ማለት በድርጅት ውስጥ የሚሰሩ ሰራተኞች በተመደቡበት የስራ መደብ የሚጠበቅባቸውን ስራ እያከናወኑ ስለመሆናቸው ለማወቅ የሚያስችል አሰራር ማለት ነው። የሰራተኛ ስራ አፈጻጸም ምዘና አስፈላጊነቱ ምንድን ነው? በየድርጅቱ የሚሰሩ የተለያዩ ስራዎች የሚከናወኑት ቀጥሮ በሚያሰራቸው ሰራተኞች እንደመሆኑ መጠን የእያንዳንዱ ሰራተኛ የዕለት ተዕለት የስራ ክንውን መከታተልና መመዘን ብሎም የድርጅቱን የስራ እንቅስቃሴ መመዘንና በእቅድ ጋር ያለውን ዝምድና በወቅቱ ማወቅ አስፈላጊ ነው። የሚሰራው ስራ ከእቅዱ ጋር ምን ያህል ዝምድና ያለውና በወቅቱ ስራውን እየሰራ እንደሆነ ሰራተኛው ለማየት ይጠቅማል። ከዚህ በፊት እንደተጠቀሰው ሆኖ አንድ ሰራተኛ ያለው የስራ አፈጻጸም ውጤት በማየት በድርጅቱ ለተለያዩ ስራዎችና ውሳኔዎች እንደ ግብዓት ሊጠቀምበት ይችላል ማለት ነው። የስራ አፈጻጸሙን እያየ ከዛ እንደ ግብዓት ተጠቅሞ ለተለያየ ውሳኔዎች ሊጠቀምባቸው ይችላል። የሰራተኛውን የስራ አፈጻጸም ውጤት በማየት ተገቢውን እውቅና ለመስጠት አንደኛ ጥቅሙ ማለት ነው። ለደሞዝ ጭማሪ፣ የደረጃ እድገት ለማድረግ፣ position ለመስጠት ለሰራተኛው፣ ሰራተኛውን አዘዋውሮ ለማሰራት ወይም ደግሞ ተጨማሪ ስልጠናና ድጋፍ training and development ኦች ለመስጠት፣ ከዛ የእርምት እርምጃዎችን ለመውሰድ ያስችሏል ማለት ነው። ሰራተኛ የስራ አፈጻጸም በወቅቱ በመሙላት ከዚህ በታች የምዘረዝርላችሁ ጥቅሞች ይኖሩታል። አንደኛው ሰራተኛ የስራ ድርሻውን በአግባቡ እንዲገነዘብ ለማስቻል፣ ድክመት ከታየበት በወቅቱ ለማሻሻል ጥረት እንዲያደርግ ለማገዝ ይረዳናል። ሁለተኛ የስልጠና ፍላጎታችንን አይነትና መጠን ለመረዳት እቅድ ለማዘጋጀት ይጠቅመናል። አንዱ የ training and development annual training program ወይም annual training plan ሲዘጋጅ አንደኛው source ኡ የ performance evaluation ነው። Performance department ኦች፣ ብዙ organization ኦች performance department አላቸው። የተወሰኑት ደግሞ በ HR እንደ አንድ የስራ part ተደርጎ ይሰራል እና የስልጠና እቅዶችን የሚወስዱት ከ performance ነው። ምክንያቱም የሰራተኛው ድክመት ምን ላይ እንዳለ performance ኡ ላይ ስለሚያሳይ ማለት ነው። ሌላኛው ሰራተኛ ለደረጃ እድገት እድገቱን position ለመስጠት፣ የተለያዩ ዝውውሮች ለማካሄድ፣ ኃላፊነት ተግባራት ላይ ለመመረጥ ይረዱታል ውጤቱ ማለት ነው። የስራ ውጤትን መሰረት በማድረግ ብርቱ ሰራተኞችን ለይቶ ለማወቅ፣ የደከመውን ዋጋ ለመክፈልና ለማበረታታት ሌላው ጥቅሙ ነው። የድክመቶቹን መንስኤ አውቆ መፍትሄ ለመፈለግም ይጠቅማል። በችሎታ ማነስ ሰራተኛን ከስራ ለማሰናበት በመሰረታዊ መረጃነት ለመጠቀምም ይቻላል። ምክንያቱም አንዱ ድርጅቶች ከዚህ በፊት እንደጠቀስኩት በማስጠንቀቂያ የስራ ውል ማቋረጥ የሚችሉበት አንደኛው መንገድ የስራ ምዘና ውጤት ነው ማለት ነው። የስራ ምዘና ውጤት የሚሞላው አሞላሉ እንዴት ነው ለሚለው፣ የድርጅቶች ሰራተኞች የስራ ኃላፊዎች በተመደቡበት የስራ መደብ አማካኝነት የተሰጣቸውን የስራ ውጤት ለመለካት መገንዘብ የሚገባቸው ወይም consider ማድረግ የሚገባቸው ነገሮች፣ አንደኛ የስራ አፈጻጸም ሪፖርት የሚሞላው የሰራተኛውን የስራ ጥራትና ቅልጥፍና ለመመዘን እና የስራ ውጤቱን ገምግሞ ተገቢውን የእርምት እርምጃ ለመውሰድ የሚያስችል ሪፖርት መሆኑን መገንዘብ አለባቸው። የአለቆች ወይም የስራ ሪፖርት አፈጻጸም የሚሞሉ አካላት ይህን የምናደርገው የሰራተኛውን የስራ ጥራትና ቅልጥፍና ለመመዘን ነው። ከዛ ገምግሞ ተገቢውን የእርምት እርምጃ ስልጠና የሚያስፈልገው ከሆነ ለመስጠት፣ እንትን termination የሚያስፈልገው ከሆነ ውሳኔ ለመወሰን ይረዳናል ማለት ነው። ሁለተኛው የሰራተኛውን የስራ ምዘና ለመሙላት እንዲቻል በወቅቱ record መያዝ አስፈላጊ መሆኑን ማወቅ ያስፈልጋል። ሰራተኛውን ሳትከታተለው ወይም አለቃው ምን ሰጥቶ በምን ማለት የሳምንት ሪፖርት፣ የወር ሪፖርት፣ daily evaluation ማካሄድ ይችላል። ስለዚህ data ውን በስርዓት ይዞ ነው Finally፣ ምክንያቱም የስራ አፈጻጸም ሪፖርት evaluation የሚሞላው በአመት ሁለቴ ነው። ስለዚህ በአመት ውስጥ የ6 ወሩን evaluation ለመሙላት የየቀኑ data ካልተያዘ፣ የየሳምንቱ ካልተያዘ በ6 ወር ውስጥ ያው የሰው ልጅ ነንና ይረሳዋል። ከዛ በ6 ወሩ መጨረሻ ላይ ያለችው ብቻ ትዝ ካለችው አለቃ በጣም ሊጎዳን ይችላል እና data መያዝ በጣም ተገቢ መሆኑን ማወቅ ያስፈልጋል። ለቋሚ ሰራተኞች በአንድ የበጀት ዓመት ሁለት ጊዜ ነው የሚሞላው። በሐምሌና በጥር ይሞላል። ከዛ የሙከራ ጊዜውን የጨረሰ ሰራተኛ ደግሞ በ60 ቀን ሳይሞላና በተለይ ውጤታቸው በስራ ማያስቀጥል ከሆነ ደግሞ ቀደም ብሎ ተሞልቶ ለድርጅቱ እርምጃ መውሰድ በሚያስችል ጊዜ መድረስ እንዳለበት ማወቅ አለብን። 60 ቀን የሙከራ ጊዜውን የጨረሰ ሰራተኛ evaluation ኑ መሞላት አለበት። ምክንያቱም በተቀጠረበት የስራ መደብ ላይ አጥጋቢ ሆኖ ካልተገኘ ውል የማቋረጥ መብት ስላለው ድርጅቱ ማለት ነው። ሌላኛው ለሰራተኛ የተሟላ የስራ አፈጻጸም ምዘና ሪፖርት ትክክል አለመሆኑን ከታመነበት እንዲያስተካክል ማድረግ እንደሚቻል መገንዘብ ያስፈልጋል። ሰራተኛው የተሞላው የስራ አፈጻጸም ምዘና ካላመነበት በ discussion ይሄ እኔን አይገልጸኝም ብሎ የመጠየቅ መብት አለው። ከዛ በኋላ በመረጃ defend አድርጎ ውጤቱን ማስቀየር ይችላል። የሰራተኛው የስራ አፈጻጸም ምዘና ውጤት ግምት ውስጥ በማስገባት ያለውን ጠንካራ ጎን እንዲቀጥልበት እንዲችል፣ ያለውን ድክመት ደግሞ ማሻሻል እንዲችል ስለ ውጤቱ በግል ገለጻ መስጠት እንደሚያስፈልግ ማወቅ ያስፈልጋል። በግል ገለጻ መስጠት ይኖርበታል ማለት ነው። ሰራተኛው evaluation ኑን ከተሞላ በኋላ እያንዳንዱ የሞላው አለቃ ጠርቶ ይሄንን የሞላውልህ በዚህም በዚህ ምክንያት ነው፣ 5 point ከሆነ በአምስቱ በእያንዳንዱ detail discuss አድርጎ ያመነበትን accept አድርጎ ያላመነበትን discuss አድርጎ ማሳየትና ማስገንዘብ እንደሚያስፈልግ ማወቅ ያስፈልጋል። ሌላኛው ማንኛውም ሰራተኛ የተሟላለትን የስራ አፈጻጸም ምዘና ውጤት ለማየት ከጠየቀ ማሳየት እንደሚቻልና ቅሬታም ካለው በተቻለ መጠን በውይይት ለመፍታት ጥረት ማድረግ እንደሚያስፈልግም መገንዘብ ያስፈልጋል። ተሞላ ማለት፣ አለቃው ሞላ ማለት የግድ ሰራተኛው መቀበል አለበት ማለት አይደለም። ሌላኛው association ድርጅቱ እንደ ሁኔታው ለሚያደርገው የማትጊያ ክፍያ ወይም የደሞዝ ጭማሪ የስራ አፈጻጸም ምዘና ውጤት ወሳኝነት እንዳለው መገንዘብ ያስፈልጋል። ብዙ ድርጅቶች የስራ ውጤት የስራ አፈጻጸም ምዘና የተለያዩ ቦነሶች ለመስጠት፣ የደሞዝ ጭማሪ ለማድረግ፣ የተለያዩ ጥቅማ ጥቅሞችን ለመስጠት የስራ ምዘና አፈጻጸም ውጤትን ወሳኝነት እንዳለው ለሰራተኞቻቸው አያስገነዝቡም። ግን ሰራተኛው ማወቅ ይጠበቅበታል ወይም ደግሞ ማወቅም አለበት። አንድ ሰራተኛ የስራ አፈጻጸም ምዘና ውጤት ነጥቡ ከሚጠበቀው በታች ከሆነ ከዚያው የስራ ደረጃ ዝቅ የማድረግ፣ በተመደበበት አዲስ የስራ መደብ መሻሻል ካላመጣ የማሰናበት እርምጃ ሊያስወስድበት እንደሚያስችል ድክመቶቹን እንዲያሻሽልና እንዲያርም ሁኔታው በጽሁፍ መያዝና በየወቅቱ እንዲያስተካክል መግለጽ ያስፈልጋል። አንድ ሰራተኛ የስራ አፈጻጸም ውጤቱ ከሚጠበቀው በታች ከሆነ የስራ ደረጃው ዝቅ በማድረግ ሊያሰራው እንደሚችል ድርጅቱ፣ በተመደበበት አዲስ የስራ መደብም መሻሻል ካላመጣ ድርጅቱ የማሰናበት መብት እንዳለው ማወቅ ይኖርበታል። ግን ይህንን ስንል የስራ አፈጻጸም ምዘና ውጤቱ ዝቅ ሲል አንድ አንድ እንትን ታይቶ ለ training and development department data ው ተሰጥቶ በዚህ area ላይ ሰራተኛው ድክመት አለበትና training and development ይዘጋጅለት ብሎ የማለትም ግዴታ አለበትና ሰራተኛውን የማብቃት ግዴታም አለበት። Capacity building ም የድርጅቶች ግዴታ ነው። የማትጊያ ወይም የማብቃት ስራ ሰርቶ ሰራተኛው አልሻሻል ካለ ነው። ይሄ የሚሆነው ግን በተደጋጋሚ በተሰጠው እንትን አለመሻሻሉን የሚገልጽ በጽሁፍ የተያዘ ማስረጃ ግን ያስፈልጋል። አንድ ሰራተኛ ለማሰናበት ዝም ብሎ ውጤትህ እንዲህ ስለሆነ ብሎ ማለት አይቻልም። ምክንያቱም performance evaluation ኑ በየ6 ወሩ ተሞልቶለት ከዛ በኋላ ዝቅ ብሎ ከዛ በዛ ላይ ደብዳቤ ተሰጥቶት ከዛ ከ training and development department ጋር በመነጋገር ለሰራተኛው ስልጠና ተዘጋጅቶለት ያንን ወስዶ ሰራተኛው አለመሻሻሉ እንደገና በሚቀጥለው evaluation ሲታይ አሁንም በማስረጃ ሲያዝ ነው ሰራተኛ የሚሰናበተው። ሌላኛው አንድ ሰራተኛ ከስራ አፈጻጸም አንጻር ሚዛናዊ በሆነ መልኩ በትክክል ለመገምገም እንዲያስችል ገምጋሚው አካል በየጊዜው ስለ እያንዳንዱ ሰራተኛ የስራ ማስታወሻዎች መያዝ ልምድ ማዳበር አለበት። ምክንያቱም ቅድም እንዳልኳችሁ በአመት ሁለት ጊዜ ለሚደረግ የስራ አፈጻጸም ምዘና በየዕለቱ በየወቅቱ ያልተያዘ ማስረጃ ከሌለ በስተቀር ሰራተኛውና አሰሪው የመጨረሻው ጊዜያቶች በሚፈጠር ግጭትም ይሆን በወቅታዊ ጉዳዮች ላይም ቢሆን ልክ ከዛሬ 6 ወር በፊት የሰራኸው ወይም ከዛሬ 4 ወር በፊት የሰራኸው ስራ ሁሉ ከንቱ ተደርጎ በአንድ ሳምንት ውስጥ ከሆነ evaluate የሚያደርግህ፣ ምክንያቱም ሰራተኛው ይጎዳል። ስለዚህ አሰሪው በየዕለቱ የስራ እንቅስቃሴውን የሰራተኛውን data መያዝ ይጠበቅበታል ማለት ነው። የተሞላውን የስራ አፈጻጸም ሪፖርት ሰራተኛው ከተመለከተና የሙያው የቅርብ ኃላፊ አስተያየት ሰጥቶ ከተፈረመበት በኋላ ማህተም ተደርጎበት በሰራተኛው የግል ማህደር በወቅቱ እንዲቀመጥ ይደረጋል። የስራ አፈጻጸም አሞላልና ፎርም በየድርጅቱ የተለያየ ይዘት ይኖረዋል። ግን በአሰሪው ወይም በአለቃው በ immediate አለቃው ተሞልቶ ሰራተኛው ካመነበት ከፈረመ በኋላ የድርጅቱ ማህተም ተደርጎ ፋይል ውስጥ ይቀመጣል። ምክንያቱም ለእድገት፣ ኃላፊነት ለማግኘት፣ ለቦነስ፣ የተለያዩ ጥቅማ ጥቅሞችን ለማግኘት ስለሚረዳ ማለት ነው። ስለዚህ የስራ አፈጻጸም ምዘና ማካሄድ አንደኛ ለሰራተኛው፣ ሁለተኛ ለድርጅቱም ጠቃሚ ነው። ያው ብዙ ሰው የስራ አፈጻጸም ምዘና እንዴት ይሞላል፣ ምንድነው መብቴ፣ ምንድነው ግዴታ የሚለውን ስለማያውቀው ነው። እችን information share ላደርጋችሁ ወደድኩ። ስላዳመጣችሁኝ አመሰግናለሁ። ቻናላችንን subscribe በማድረግ አበረታቱን። Thank you.